ሚኒስትሮቹ ገብተው የሀገርን ጉዳይ ቢሰሩ በዛን ሰዓት ላይ እኛ ከአዋሳ ዘንባባ እናንሳለን ወይ ብሎ ራሱን ከዘንባባ ጋር አወዳድሮታል። ይቺ ሴትዮ እኔ እድሜም ሊሆን ይችላል የጣላት ማለት መቋቋም ከላይ የተተኮሰብኝ ዝቅ ብለን የሰራ። አንዳንድ አባቶች ምንም ጥርጥር የሌለው መከራውን ያመጡብን መከራም ራሱ የሆኑ አባቶች የሆኑ አሉን። ምንም ጥርጥር የለውም። አባትነት ደረጃ ላይ ሳይደርሱ አባት ልሁናችሁ ብለው ብር ይከፈሉ። ሰላም ጤና ይስጥልን ክቡራን ተመልካቾቻችን እንደምናላችሁ። ይህ ነጋሽ ሚዲያ ነው። ጋዜጠኛ ነጋሽ በዳዳ ነኝ። ከኔ ጋር ስላላችሁ ከልብ አመሰግናለሁ። ዛሬም እንደ ወትሮ ሁሉ እጅግ በጣም አስገራሚ የሆኑ ሀሳብና ጉዳዮችን ወደ እናንተ ማድረሳችንን እንቀጥላለን። ከኛ ጋር ስላላችሁ ስለምትኖሩም ሁሉ ከልብ ነው የማመሰግነው። በዛሬው ጉዳያችን በተለይም ትላንትና እንግዲህ በማህበራዊ ሚዲያ ሳይቀር አሸሸ ገዳይ የተባለለት አለፍ ሲልም ደግሞ በሌሎች ጉዳዮችም እየተንቆለጳጰሰ የሚገኘው የጠቅላይ ሚኒስትሩ የኳስ ጨዋታ አለ። የጠቅላይ ሚኒስትሩን የኳስ ጨዋታ እንመለከተዋለን። ምክንያቱም ጠቅላይ ሚኒስትሩ የሚመሯት ሀገር የኔም ስለሆኑ እያንዳንዳቸው እንቅስቃሴያቸው እንግዲህ ይመለከተናል ማለት ነው። ሲተኙ ወይም ደግሞ አለመተኛታቸው ከሚናፍቃቸው አንዱ ሰዎች ነን ማለት ነው። ስለዚህ የእሳቸውን ውሎ እንመለከታለን ማለት ነው። የኳስ ጨዋታው ምንድን ነው እሱ የሚለውን ነገር በደንብ እንመለከተዋለን። ከዛ ባለፈ ደግሞ የከሸፈ ትውልድ በሚል ውስጥ አንድ ሶስት አራት ትውልዶችን ወይም ደግሞ አራት ሰዎችን ለማሳየነት አምጥቻለሁና ማነው ትክክል ብለን እንጠብቃለን። ሰው ከእንስሳ ጋር እየተወዳደረ ያለበት ጊዜ የደረስንበት ወይም ደግሞ ከዛም አነስ ብለን የምንታይበት አንዳንድ ጊዜያቶቻችን ለምን ይሄ የሆነ ብለን እንድንጠይቅ የሚያስገዱን ስራዎቻችን ከፊት መጥተዋልና እሱን እንመለከታለን። ከዛ ደግሞ አለፍ ስንል መኖርን ድንጋይም ውሃ ውስጥ ይኖራል። ምናልባት ድንጋይ ውሃ ውስጥ ስለተቀመጠ ዋና ችሎ በታሪክ አያውቅምና እዚች ምድር ላይ መኖራችን እንደ ትልቅነት አይተነው ከሆነ አላውቅም። ለማንኛውም እኛ በኖርንባት ዓለም ላይ ያመጣናቸው ልጆች ደግሞ ከኛ የተሻለ ሕይወትን እያመላከቱን ከኛ የተሻለ ተስፋን እያዩም እንዳለ የተመለከትንበትን አንድ ቪዲዮ ነግራችኋለሁ። የዘመን መጨረሻው ወዴት ሊወስደን ይችላል የሚል ሌላኛው ቪዲዮ እናመጣለን። እንዲሁ ደግሞ ከጳጳሳት አንድ አባት በጣም አስገራሚ ቪዲዮ ይዘናል። ብፁዓን አባቶቻችን የት ነው ልናገኛቸው የምንፈልገው ብለን ጠይቀን አንድ ቦታ አግኝተናቸዋል። ይዘንላችሁ እንቀርባለን። ከዛ ባለፈ ደግሞ አዳራሽ ነው እንጂ የጠፋው 10 አዳራሽ ቢኖር 10 አዳራሽም ሞልቶ ሊመለስ የሚችልበት ተዋህዶ ያለንባት ከተማ ወይም ያለንባት ሀገር እንዳለን የሚያሳይ ትላንትና በእንተ ስማ ለማርያም ስንል ቅድስት ሥላሴ ካቴድራል አዳራሽ ሞልቶ የተመለሱ እልፎች ነበሩ። ወዲያ ደግሞ ማዕዶት ለኢትዮጵያ ብለን መሸጋገሪያውን ስናስብ በሚሊኒየም አዳራሽ ልክ እንደዛው ተመሳሳይ ነገር ነበር። በእንተ ስማ ለማርያምንም እንዲሁም ማዕዶት ለኢትዮጵያንም በተወሰነ መልኩ እናስመለክታችኋለን። በጣም ይገርማል። የፈውስ አገልግሎቱ ሄዶ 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 ቦርጭ ማስቀን ላይ ደርሷል። ማስቀነስ ላይ ወይም ማጥፋት ላይ ደርሷል። ቦርጭ ስለምትቀንሰው ነብይትም እነግራችኋለሁ። በሌላ ጎኑም ደግሞ ጠቢብ ለራሱ አይሆንም የሚልበት እንደዚሁ ሌላ ቪዲዮ አለ። እሱን አስመለክታችኋለሁ። እነዚህን ሙሉ የምትመለከቱት ከነጋሽ ሚዲያ ጋር ቆይታን ስታደርጉ ነው። ነጋሽ በዳዳ ነኝ። ከወደዳችሁት ሀሳብ አስተያየቶቻችሁን እንዲሁ share like ማድረጊያ አለ። ሀሳባችሁንም አስቀምጡ። ወደ ቅድስት ሀገር ኢየሩሳሌም ጉዞ እያደረግን ነው። በተለይም ደግሞ ነሐሴ 13 ደብረ ታቦር እዛ ይከበራል። ቀደም ብሎ ከ8 አካባቢ ነሐሴ 6 8 አካባቢ ወደ ቅድስት ሀገር ኢየሩሳሌም ይኬዳል። ያንን ማስታወቂያ ሰምተን እንመለስና ወደ መርሃ ግብራችን እንሄዳለን።
ደስ ብሎናል። እንኳን ደስ ያላችሁ። ጊዜ የተሰጥቶን ዘመን ስለተጨመረልን ከእጃችን መባ በልባችን ምስጋና ይዘን ወደ ቅድስት ሀገር ኢየሩሳሌም ልንጓዝ ነው። እንኳን ለደብረ ታቦር በዓል በሰላም በጤና አደረሶ እየተባባልን ቡሄን በቅድስት ሀገር ኢየሩሳሌም ከዮድ አቢሲኒያ የጉዞ ወኪል ጋር ይጓዙ። በማቴዎስ ወንጌል ምዕራፍ 17 እንዲህ ይላል። ጴጥሮስም መልሶ ኢየሱስን ጌታ ሆይ በዚህ መሆን ለእኛ መልካም ነው፣ ብትወድስ በዚህ ሦስት ዳስ አንዱን ላንተ፣ አንዱን ለሙሴ፣ አንዱን ለኤልያስ እንስራ አለ። እኛም ዮድ አቢሲኒያዎች ሙሴ ኤልያስ ከተነጋገሩበት፣ ጴጥሮስ ከጠየቀበት፣ ያዕቆብ ዮሐንስ ከተገኙበት ታላቅ የበረከት ስፍራ ልናሳልሞ ዝግጅታችንን አጠናቀናል። ደህንነቶ ኃላፊነታችን ነውና በጉዞ እንዳያስቡ። የዮድ አቢሲኒያዎች ነን። ለመመዝገብ በ0913 27 44 11 ወይም በ0927 35 66 53 አሊያም በ0927 35 66 54 ይደውሉ። ልብ ይበሉ፣ ወደ ቅድስት ሀገር ኢየሩሳሌም የሚጓዙት ስለከፈሉም ብቻ አይደለም፣ በመድኃኔ ዓለም ከተፈቀደሎት ጭምር ነው እንጂ። የጃንደረባው ጉዞ ወደ ቅድስት ሀገር ኢየሩሳሌም።
ክቡራን ተመልካቾቻችን ተመልሰን ተገናኝተናል። እንግዲህ እንዲህ እንደምታዩት አረንጓዴው ሜዳ በጣም ይገርማል። እጅግ በጣም ጠቅላይ ሚኒስትሩ ከጽህፈት ቤታቸው ሲወጡ በጨረፍታ አሳይተውናል። በጣም የምትመለከቷቸው እንግዲህ እንደነዚህ ዳኛውንም እየተመለከትን ነው። ክቡር ጠቅላይ ሚኒስትሩ ወደ መጫወቻ ሜዳው እየገቡ ነው። የእግር ኳሱ ደጋፊዎች አሉ። የቀድሞ እግር ኳስ ተጫዋቾች አሉ። እንደምትመለከቷቸው ያው ስራችን ነው። የእኛም ካሜራ ብዛቱን እንደምትመለከቱት ነው። ወደ ሜዳ ተገብቷል። ሰላምታ ተሰጥቶ በጣም የገረመኝ የተገላቢጦሽ የሆኑ ብዙ ነገሮችን እየተመለከትንበት ነው። ይህ ጨዋታ ጠቅላይ ሚኒስትሩ ለምን እግር ኳስ ተጨዋወቱ የሚል ሀሳብ የለኝም። መጫወት ይችላሉ፣ ሰው ናቸው። ቴኒስም ነገ መጫወት ይችላሉ። ሌላ ምን መጫወት ይችላሉ? ሩጫ መወዳደር ይችላሉ። ምንም okay፣ የራሳቸው ፍላጎት ነው። ግን ያው መሪ ብለን ስንሾማቸው ወይም ደግሞ መሪ ብለን ስንመርጣቸው የመረጥናቸው ወይም የመረጣችኋቸው ሰዎች እግር ኳስ እንዲጫወቱ እንዳልሆነ ወይም ደግሞ የመንግስት አስተዳደር ስራ አንዱ እንዳልሆነ እገነዘባለሁ። ነውም ብዬ አላምንም። ኳስ መጫወት ግን በዛ ውስጥ የራሳቸውን ሀሳብ መሪ ቀለል ለማለት የሚሄድባቸውን መንገዶች እንግዲህ እንመለከታለን ማለት ነው። የገረመኝ ጉዳዮች አሉ። ሁሉም ሚኒስትሮች ኳስ እንዲያዩ ተደርገዋልና በጣም የገረመኝ ኢትዮጵያ ደግሞ በጣም ሰፊ የእግር ኳስ ተጫዋች እንኳን የላትም፣ እግር ኳስ ተመልካች ያለባት ሀገር ነውና እንደው ሰፋ ባለ ስታዲየም ቢሆን ኑሮ ብዙ ሰው ሊመለከተው ይችላል። ሚኒስትሮቹ ከሚለፉ ሚኒስትሮቹ ገብተው የሀገርን ጉዳይ ቢሰሩ በዛን ሰዓት ላይ ቢከውኑ ብዬ ተመኘው። ሚኒስትሮቹ ብዙ ስራ አለባቸው እና ስራዎችን ቢሰሩ፣ አንዳንድ ሚኒስትሮች ደግሞ ስንመለከታቸው ኢትዮጵያ በአፍሪካ መድረክ ላይ ወይም በዓለም መድረክ ላይ ተወዳድራ just ያገባች ስታገባ ሊሰጥ የሚችለውን አይነት ድጋፍም ስንመለከት ነበረና ሚኒስትሮቻችን ለእግር ኳስ ያላቸው እንትን ቅርበትን ያሳየኝና በጣም ያስደስተኝ ነው። ሌላው ደግሞ የገረመኝ ነገር ነው የተገላቢጦሽ ዘመን የሆነበት ምክንያቱም ክቡር ጠቅላይ ሚኒስትሩ እግር ኳስ ለምን ተጫወቱ እያልኩ አይደለም፣ መጫወታቸውን አደንቃለሁ። እንትኑንም ባገኝ እድሉንም ባገኝ ያው አያለሁ፣ ያው ከእግር ኳስ ከሚወዱ ሰዎች አንዱ ስለሆንኩ ማለት ነው። ግን የተገላቢጦሽ የሆነብኝ ጠቅላይ ሚኒስትሩ ሀገሬ ኳስን ወክለው የሚጫወቱ ሰዎችን ሲጫወቱ አላዩም እና ሀገርን ወክለው የሚጫወቱ ተጫዋቾች ጠቅላይ ሚኒስትሩ ሲጫወቱ ለማየት መጡና ተገለባበጠብኝ። መሆን የነበረበት ጠቅላይ ሚኒስትሩ professional እግር ኳስ ተጫዋቾች በሚጫወቱበት ጊዜ በለው ጎበዝ ጀግና ምናምን ብለው ቢያበረታቱልንና እንደው የራቅነውን የአፍሪካ ዋንጫ ተሳትፎ ላይ እንዲሄዱ ተጫዋቾቻችን ቢያበረታቷቸው መልካም ነበር። የተገላቢጦሽ ዘመን ሆነና ያው የቀድሞ ተጫዋቾች ጠቅላይ ሚኒስትሩ ሊያዩ አይገርምም ተጋብዘው ነው የሚሆነው እንጂ መቼም ያው እግር ኳስ ፍቅር ስቧቸው አይመስለኝም ከዛች ሜዳ ያመጣቸው። እግር ኳስ ደግሞ በባህሪው በጣም ደስ የሚለው ሰፋ ባለ ሜዳ ወይም ደግሞ ሰፋ ባለ ስታዲየም ብዙ ተመልካች ቢኖረው ደስ ይል ነበርና ኢትዮጵያኖች ብንገባ ሰናይ ነበር ብዬ አስባለሁ። ይህን ያነሳሁበት ያለ ምክንያት አይደለም። በጣም የሚገራረሙኝ ጉዳዮች አለ። ሚዲያዎቻችን ክቡር ጠቅላይ ሚኒስትሩ እግር ኳስ ተጫወቱ የሚለውን ዜና በዘገቡበት ልክ መዘገብ የነበረበት እልፍ ጉዳዮች አሉ። ያልተዘገቡ ጉዳዮችም በጣም ብዙ አሉ። ሰሞኑን እንግዲህ ወደ ደቡብ ኦሞ አካባቢ የነበርኩትና የቆየሁት ከዚህ ከአርባ ምንጭ ጀምሮ ወደዚህ ወደ ኮንሶ ጅንካ አካባቢ በእንትን ሄድኩት፣ በተሽከርካሪ ነው የሄድኩት። ከዛ ማህበረሰብ ውሃ ለመቅዳት እናቶች እህቶች የሚሄዱት በጣም እልፍ ነው። በጣም ነው ያዘንኩት። የእውነት ለመናገር የእናቶችን ድካም የሚዘግብ ሚዲያ ብዙ አላየው። ምናልባት በጣም የምንወደው የቱሪዝም ጋዜጠኛው ሄኖኬ ጎብኝቶት ካልሆነ በቀር ያንን ቦታ፣ ሌላው ይቅርና አይደለም ነፍሰ ጡር አሊያም ሴት ይቅርና እኔ ወንዱ እንኳን ሄጄ የሆነ ነገር ተናግቶ ነው የመጣው መንገዱ። እንደነዚህ አይነት ጉዳዮች ሊዘገቡ የሚገባቸው እልፍ ጉዳዮች ናቸው። ከዛ ባለፈ እንግዲህ ከዚህ ከእግር ኳስ ከተጫዋቱ ክቡር ጠቅላይ ሚኒስትሩ ጥሩ አቋም ላይ እንዳሉ አይቻለሁ። ከቀድሞ የናይጄሪያ እግር ኳስ ተጫዋቾች ይልቅ የክቡር ጠቅላይ ሚኒስትሩ አቋም ለእግር ኳስ የቀረበ ነው። ጥሩ እንትን ተመልክቻለሁ በዛ ልክ። እና እንደውም ደግሞ ያው እንግዲህ ለጠቅላይ ሚኒስትሩ በጣም ስሳሳ ስለነበረም እንትን መነጽር አድርገው እንደው ባይጫወቱ ብዬ አስቤ ነበረ። ምክንያቱም እንደው በእግር ኳስ ሕግ ኳሱ መጥቶ አይናቸውን ቢመታ መነጽሩ ተሰብሮ አይናቸውንም እንዳይጎዳው መነጽር ባያደርጉ የሚል እምነት ነበረኝ። እነዚህን ይመሳስላሉ በእግር ኳስ ጨዋታው። Anyway ወደነዋል ለማለት ነው ይበል። ግን የሚኒስትሮቹን በቃ እንትን አድናቆት፣ ድጋፍ፣ በቃ የሚኒስትሮቹ ድጋፍ በጣም ሀገሬን እንደዚህ ደግፏት ይሆን ብዬ ሁሉ አስቤያለሁ። ሀገሬን እንደዚህ ከደገፋችኋት በጣም ደስ ብሎኛል። እና ግን ትላንትና እነ ካኑን ይሁን ጠቅላይ ሚኒስትሩን ማንን ነው የደገፉት ሚኒስትሮቹ? ምክንያቱም የሸነና አፍሪካ እንትን ደጋፊ አልመጣም፣ በሜዳው አልተጫወተ። Anyway እግር ኳስም መዝናኛ ስለሆነ ነው እንዝናናበት ብለን ስላለፍን ነው። በዚህ ጉዳይ መዝናኛ ስለሆነ ዘና ብለን እንለፍበትና አንዳንድ የተገላቢጦሽ የሆኑብኝ ነገሮች ስላሉ ነው። ወደ ተገላቢጦሽ ጉዳይ ቁጥር ሁለታችን እናምራ እንዴ። አሁን ይሄንን ቪዲዮ ላሳያችሁ እስቲ። አሁን ይሄ ቪዲዮ ማን ነው ትክክል? እስቲ በማርያም ክቡራን ተመልካቾቻችን እስቲ ይሄንን ቪዲዮ እያሳየኋችሁ ነው። ድምፅ አላሰማችሁ፣ ቪዲዮን ግን እዩት እስቲ። ከሁለቱ ማን ነው ትክክል? ወዴት እየሄድን እኮ እንደሆነ ህግ የተገላቢጦሽ ዘመን ስለሆነ ያው እስቲ ማን ነው ትክክል? እዚህ ጋር የምታዩት የኔ ዝርያ ነው እንበለው እንግዲህ ያው እሺ የስላሴ ፍጥረት ነው እና በዛም በኩል ደግሞ በተለምዶ ያው እንስሳ ነው የምንለውና ሙዙን በትክክል ማን ነው የበላው? አይታችሁት እንድትፈርዱ ስለመጣብኝ ነውና የዚህ የቲክቶክ ዘመን ያላመጣብን ጣጣና ጉድ የለም። ከማንነታችን በጣም እያወረደን ሰውነትን እያረከሰ መጥቶ ሰውን ከሌላው ፍጥረት ጋር ማወዳደር ብቻ ሳይሆን ማሳነስ የጀመርንበት ጊዜ ነው። አንዴ የደቡብ ክልል ምክር ቤት ስብሰባ ይመስለኛልና ምንድን ነው ሰውን ከሌላ ሀገር ጋር ማወዳደር የሚባል ይመስለኛልና የዚህ እንትን ኮሪደር የልማት ኮሪደርን የጀመረችው ሐዋሳ ትመስለኛለች። ዝም ብዬ እኔ ሳስብ በቀድሞ የተሰራ ስለነበረና የሐዋሳ እንትን ዘንባባ ውሃ ይጠጣል። አሁን ወዳልኳችሁ አካባቢ ያለ ሰው ደግሞ ወደ ደቡብ ኦሞ አካባቢ ያለ ሰው ነውና ተወካይ ሆኖ መጣና እባካችሁ ውሃ የለንም ብሎ ለምክር ቤቱ ይጮሃልና እናየዋለናል። እጁን አወጣና እንደው እኛ ከሐዋሳ ዘንባባ እናንሳለን ወይ ብሎ ራሱን ከዘንባባ ጋር አወዳድሮታል። ምክንያቱም ሐዋሳ ላይ የተተከለ ዘንባባ በቀን ሁለቴ ይጠጣል። ማህበረሰቡ ደግሞ በቀን አንድ ጀሪካን ለማግኘት ረዥም መንገድ ይሄድ ነበረ። እኔ አታነካኩኝ ከሌላ ነገር ጋር አላልኩም። የተባለው ነው የሚነገርም ነው ሐዋሳ አካባቢ ስላየ እና የሰው ልጅን ከአንዳንድ ነገሮች ጋር ማወዳደር ጀመርን። ያው ወደዛ እየሄድን ስለሆነና ማን ነው ትክክል ይሄንን ቪዲዮ ብዬ እንድጠይቅ ስላስገደደኝ ነው። ቅድም ልክ እንዳልኳችሁ ነው። ወደ ሌላኛው ቪዲዮአችን እናምራና ድንጋይ ውሃው ስለተቀመጠ ዋና አልቻለም። ከባህር የወጣን አሳ ሞቷል ብለን እንኳን እኛ በምናስብበት ፍጥነት መልሰን ብንለቀው ወደ ውሃ ውስጥ ፈጥኖ ህይወትን ይዘራል። ለምን? ውሃው የእሱ ዓለም ነው። መዋኘት የሚችለው ድንጋዩ ሳይሆን ሞቷል ያልነው አሳ at least ነፍስ ለመዝራት ውሃው ዓለሙ ነው፣ ዓለሙ ነው። እና በዛ ልክ እንግዲህ መሸበትንም ድንጋይ ይሸብታል የሚል አይነት ሁኔታ እየመጣብን ስለሆነ እኔ ያስፈራኛል። ማን ነው ትክክል? ትልቁ እንዲሆንና ትንሿ ደግሞ እንዲህ ትሆንብናለች። ህፃናቶቹ ታዳጊዎቹ ደግሞ ከኛ ፈጥነው መጥተውብን የእኛን ዓለም በዚህ ልክ እያነጻጸሩ ከፍ ብለናል የምንል ሰዎችን አሁንም በአእምሮ ብስለት ዝቅ ማለታችን ይነግሩናል። ተመልከቷት ይህችን ልጃችንን።
የእናትህን ምጧን የአባትህን ውጣ ውረድ አትርሳ፣ ለመገኘት ምክንያት እነሱ ናቸውና። ብትሾም የተሾምከው እነሱ ስለወለዱ ነው። ብታውቅ ያወቅክ እነሱ ስለወለዱ ነው። ስለወለዱ ብቻ አይደለም፣ ስላሳደጉም ጭምር ነው። ስላስተማሩም ጭምር ነው። አጥተው እንድታገኝ ስላደረጉ፣ ዝቅ ብለው ከፍ እንድትል ስላደረጉ፣ ተዋልደው እንድትከብር ስላደረጉ፣ ሳይማሩ ስላስተማሩ፣ ዋሽተው አንተ እውነተኛ እንድትሆን የአባትህን ውጣ ውረድ አትርሳ።
በእድሜ በጤና ይጠብቅሽ፣ በጥበብ በሞገስ ያሳድግሽ መድኃኔዓለም። በእውነት ቃለ ሕይወትን የሚያሰማልን። አንዳንዴ የሚያጠግብ እንጀራ ከምጣዱ ያስታውቃል የሚባለው እንደነዚህ አይነት ታዳጊዎች ናቸው። ምንኛ የታደሉ ቤተሰቦች ይሆን ወደ ምድር ከመጣሽ በኋላ እንዲያሳድጉሽ እድል የተሰጣቸው ወደ ምድር ያመጣሽ መድኃኔዓለም ስለሆነ። ይህቺን ልጅ አይደለም የህፃንነቷን ጊዜ፣ የወጣትነት የጎልማሳነቷን ጊዜ አልፈን የእርጅናዋን ጊዜ ማሰብ እንችላለን። ምን ያህል ያማረ ያበበ እንደሆነ። ይህችን ልጅ የሚያሳድጉ ወላጆች ምን ያህል በእውነት እድለኞች እንደሆኑ፣ የልጅነቷን ጊዜ ጨርሳ በወጣትነቷ፣ የወጣትነቷን ጊዜ ጨርሳ የጉልምስናዋ፣ እናት የምትሆንበትን ጊዜ፣ አያት የምትሆንበትን ጊዜ ናፈኩኝ። የእውነት በጥበብ በሞገስ እግዚአብሔር ያሳድግልን በሚገርም መልኩ ማለት ነው። እንደነዚህ አይነት ታዳጊ ልጆቻችንን እንደው እግዚአብሔር ይጠብቅልንና ተስፋዎቻችን እናንተ ናችሁ። ያው እኛ ከእናንተ ቀድመን እንግዲህ በብዙ ችግሮች ውስጥ ስለመጣን ነው። ቅድም ልክ እንዳልኳችሁ ነው። ለዚች ልጅ ወንድም አሊያም ደግሞ አባት ሊሆነው የሚችለው ሰው ከጦጣ ጋር ተወዳድሮ ጦጣ ልትበላ በምትችለው ስርዓት እንኳን ሳይበላ አየ ነው አባት ወይም ወንድም ሊሆን የሚችለው። ቀጣይ ደግሞ የምናሳያችሁ እናት ልትሆን የምትችል የኔው ትውልድ ሴት ምንድን ነው የምታደርገው? ይቺ ሴትዮ ቀድሜ ከዚህ በፊት ሰርቼ ነበርና እንደው የምድሩ መውደቅ እኮ ወደ ነፍስም ምልክት ሊሆን ይችላል። ተመልከቷት፣ መሰሉ ፋንታው እናት። ምንም ማለት አልፈልግም፣ ያው የራሱ ዓለም ነው። ግን የዚህ ዘመን ንጽጽር ማድረጊያ አድርጌ ስለቀረብኩ ነውና ስንት አይነት ትውልድ አለን እንዳያችኋት ነው ማለት። አሁን ይቺ ሴትዮ እኔ እድሜም ሊሆን ይችላል የጣላት፣ ማለት መቋቋም ማቃት ሊሆን ይችላል። ግን ህዝቤ ሀብት ነው ስለሚሉን ነው አሁን የእሷን ያመጣሁት። ምንም አይደለም። እኔም ህዝብ ስለሆንኩ ነው። እና ያው ሲደክም አዋጡ መባላችን አይቀርም። እንደዚህም ወድቀው ሲሰበሩ ስትሰበሩ ምናምን አዋጡ መባላችን ስለማይቀር ያው ማዋጣቱ አይገደንም። ግን እንደው በእድሜ በጤና ደግሞ ያለ ስብራት እንድትቆዩ ከመመኘት አንጻር ነው ይህንን የሚያመጣሁት፣ የዘመን ማሳያም ስለሆነ። ወደ ሌላኛው ጉዳይ ልሂድ። አንድ ብፁዓን አባትን ልመልከት። ብፁዓን አባቶቻችን እንግዲህ እንደ እድል ሆነው መከራ የበዛበት ጊዜ ላይ መከራ የጸናባትን ቤተክርስቲያን እየመሩ ያሉ አባቶቻችን ናቸው። አንዳንድ አባቶች ምንም ጥርጥር የሌለው መከራውን ያመጡብን መከራም ራሱ የሆኑ አባቶች የሆኑ አሉን። ምንም ጥርጥር የለውም። አባት ሁኑን ሳንላቸው እኔ አባት ካልሆንኳችሁ ብለው የሙጥኝ የተሳፈሩን፣ የሙጥኝ የተጣቡን፣ ከዛ አባት በቃ ናችሁ ብለን ደግሞ ያመንናቸው፣ በምድር ስንት ነፍስ ዳነ አሊያም ደግሞ ቤተክርስቲያን ምን ያህል ተገነባ ተተከለች ተብሎ ሳይሆን በቤተክርስቲያን ውስጥ ምን ያህል ገባ ብለው calculate የሚሰሩ፣ ከዚህ ቤተክርስቲያን የሚመጣው ገቢ ለዚህ ነው መሆን ብለው የሚከራከሩ እንዳሉንም አይተናል። አልፈን ተርፈን በጆሮአችን ሰምተን በአእምሯችን ማስበን የማናውቀውን ጡረታ ልውጣ ያሉም አባት ነን አካላትም አሉ። በጣም የገረመኝ just የስራ ቦታ እንደሆነ አድርገው የሚያዩት፣ እንደ ክፍት ስራ ቦታ የሚያስቡ እንጂ ስልጣነ ክህነቱ ከላይ እስከ ሞትም ድረስ የምንከተላቸው የሆን ያልገባቸው አባቶች እልፎች ናቸው። እኔ አሁን ወደ አንድ አባት ልውሰዳችሁ። አቡነ ይስሐቅ ይባላሉ። በጣም በጣም በቃ በጣም በሚገርም መልኩ የወላይታ ሀገረ ስብከት ሊቀ ጳጳስ ናቸው ብፁዕ አቡነ ይስሐቅ። እና እኔ አላቅም፣ ስለሳቸው በጣም እገረማለሁ። በጣም ጠንካራ ኦርቶዶክስ ያለበት፣ እጅግ በጣም ጠንካራ ኦርቶዶክስ ካለበት የሀገሬ ክፍል አንዱ ወላይታ አርባ ምንጭ አካባቢ የምትሏቸው ነው። በዚህ ኩኔ ደመላሽ ወንድሜም ሊያግዘኝ ይችላል። ብቻውን ሺህ የሆነ ወንድማችን ታጋይ፣ አንዲቷን ቤተ ክርስቲያን አንድ ሀገረ ስብከት ያልገነባውን እሱ የተዘረጋችውን እያስከፈተ ያለ ወንድማችን ነው። እኚህ አባት ሲሄዱ በእግራቸው ነው። ደከም ካላቸው ምናልባት በቅሎ ወይም ፈረስ ከተጠቀሙ ነው። ከዛ ውጪ ግን በመኪና ሽር ብትል ሲሉ አይተናቸው አናቅም። በመንበረ ጵጵስናቸው ተቀምጠው እንግዳ ሲመጣ አላስገባም የሚሉ አባትም አይደሉም። እሳቸው ማናገር የሚፈልግ በማሳቸው ላይ ነው። ልክ እንደ መነኮሳቱ ገብተው ያርሳሉ፣ ይኮተኩታሉ፣ የደረሰ ሰብል ደግሞ ይሰበስባሉ። አለፍ ሲልም ደግሞ በወንጌል ግብርናው ተሰማርተው ይሰብካሉ፣ ልጆቻቸውን በቋንቋ ያጠምቃሉ። የአባትነትን ሚና አለፍ ሲልም ከአባትነትም በላይ ሰፊን ድርሻ ወስደው ይወጣሉ። ተመልከቷቸው ብፁዕ አባታችንን በጣም በሚገርም መልኩ የሚያደርጉትን ነገር እጅግ በጣም እኔ አላቅም። እስቲ ተመልከ በጣም ይኮተኩታሉ፣ ምንድነው እሱ ይጎለጉላሉ። ተመልከቷቸው አባታችንን በጣም ፎቶ የለም፣ ከአንድ ምት አይደለም ከ1 ሄክታር ቢቆፍሩ ፎቶ ሊያነሳ የተዘጋጀ የለም። በእሳቸው አባትነት የተደነቀ ልጅ ምናልባት እንግዲህ እንደምታዩት ላውም ጥራቱን ባልጠበቀ መልኩ የተቆራረጠ እየቀረጹ ቢያዩትም አትቅረጸኝ የሚሉ የዘመናችን የወንጌል አርበኛ የበጎቹ የመንጋው ጠባቂ አባት ናቸው ብፁዕ አቡነ ይስሐቅ ወላይታ። ካሁን በኋላ በወላይታ ሀገረ ስብከት ያላችሁ አስተዳደር ሰራተኞች፣ የቤተ ክህነት ሰራተኞች እባካችሁን ነጋሽ ሚዲያን ጋብዙን። የምትሰራቸውን ስራዎች ልናግዛችሁ እንፈልጋለን። ብፁዕ አባታችን የሚሰሩትን ስራ ለልጆቻቸው ተደራሽ ማድረግ እንፈልጋለን። ክርስትና ያስቀናል። ወላይታ አካባቢ፣ አርባ ምንጭ አካባቢ በጣም በቃ ያስቀናል። ዲላ በጣም በሚያስቀርም መልኩ ከምንም ደግሞ ወላይታ፣ አርባ ምንጭ፣ ጋሞጎፋ የአባትነት ሚናን አደራውን ተቀብለው ከአባትነት በላይ የሚጥሩ አባት ያሉበት እንደነዚህ አባቶች ደግሞ ስናይ የምንጽናና፣ እባካችሁ ክቡራን ተመልካቾቻችን ብፁዕ አቡነ ይስሐቅ የሚሰሯቸውን የልማት ስራዎች ተከታትለን ለማቅረብ እንሞክራለን። አባታችን የሚሰሯቸውን የልማት ስራዎች ደግፏቸው። በዛ ልፌ ነበረ ብያችሁ ነበረ። ገና ለእንትን የተለጠፈው ማስታወቂያ፣ ለጉባኤ የተለጠፈው ማስታወቂያ መንፈሱ ያስታውቃል። ፍጹም አንድነት፣ ፍጹም ክብር፣ ፍጹም ትህትና የተሞላው ጉባኤ እንደሆነ ወላይታ ላይ አይቼ ነበር። እንዲህ የሚለፉ፣ እንዲህ የሚታትሩ፣ ስለ እውነት ከልጆቻቸው የማይለዩ፣ ሀገረ ስብከታቸውን ለከፋ ጉዳይ ካልሆነ በቀር ጥለው የማይወጡ አባት፣ የሚያስደስት እንዲህም አይነት አባት አሉንና እኔ እንግዲህ በዚህ በወላይታ አካባቢ ከዚህ በፊት የምናውቅ አባት አለ፣ ብፁዕ አቡነ ተክለ ሃይማኖት ባልሳሳት፣ እና እንግዲህ ወደ እሳቸው ፈለግ የተጠጉ አባት እጅግ በጣም በሚያስገርም መልኩ የተሰጡን አባት ናቸው። እግዚአብሔር በእድሜ በጤና ይጠብቅልን። ስስቶቻችን ናቸው እንዲህ አይነት አባቶች። የእውነት አባቴ እኔ ልድከምሎት፣ የእውነት የእውነት ከገዳማውያን ከመነኮሳት ጋር ወርደው ራሳቸውን ዝቅ አድርገው ስራን ከፍ አድርገው ቤተክርስቲያንን አክብረው አስከብረው ልጆቻቸው ባሉበት ቦታ ሁሉ ተገኝተው የሚባርኩ፣ መመሪያ የሚሰጡ፣ የሚሰሩ፣ የሚያሰሩ አባትን በእድሜ በጤና ይጠብቅልን። ወደ ሌላኛው ጉዳያችን እናምራ። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እኮ በቃ ታስቀናለች። ምን አለፋችሁ ከፊታችን አሁን ያለው በዓል ምንድን ነው? ሐምሌ አቦ አይደል? ከዛ ስላሴ፣ ከዛ ሐምሌ ገብርኤል፣ እንደው በትንሹ ነሐሴ ላይስ ፍልሰታ ተክለ ሃይማኖት፣ ከዛስ ጳጉሜ ሩፋኤል፣ መስከረም 1ም እንደዛው አለ። መስከረም 2 መሰለኝ ኤልያስ፣ ከዛ 17 መስቀል ማለት ነው። ደመራው 16 ኪዳነ ምሕረት እንትን ምንድን ነው እሱ ጽዮን፣ አክሱም ጽዮን ማርያም እንዲህ እያለን እንቀጥላለን። ግሸን፣ ይቅርታ ግሸን። እነዚህን ትተን ሌላ እኮ አይደለም ሰንበት ቀኑ ብቻ ያኮራል። ሰንበት ቀን ብቻ እኮ ነው የምልህ። እንደ ወርሃዊ በወር ውስጥ የምናከብራቸው ዓመታዊ በዓላቶችን ትተን ወርሃዊውን ትተን ደግሞ በየሰንበቱ እኔ እኮ በዓል የቸገረን ያልሆንን ህዝቦች ሁሌ የምናከብር፣ ሁሌ ፋሲካ ረቡዕና አርቡ መከራውን ስቅለቱን እያሰብን እሁድ ትንሣኤውን የምንዘክር ክርስቲያኖች ነጠላችንን አጣፍተን እግዚአብሔር የተመሰገነ ይሁን። ለምንድን ነው ያልኩት? ያለፈው እሁድ ትላንትና ሁለት ታላላቅ አውደ ምሕረቶች ነበሩ። ሁለት ብቻ አይደሉም፣ በጣም ብዙ። እነ መምህር መስፍን ደግሞ የተገኙበት ሌላ የሰንበት ትምህርት ቤት መርሃ ግብር ያለበት፣ ዛሬ ደግሞ እየተከበረ ያለ የወንጌል ቀን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብፁዕ አቡነ ማርቆስ የሚመሩት የስብከተ ወንጌሉ ማለት ነው። የወንጌል ቀንን እያከበረልን የወንጌል ቀን ዝጉ አላልንም። ለወንጌል ቀን 365 ቀን ስለሚከበር ሁሉንም ግን በተለየ መልኩ ማለት የወንጌል ቀንን በጠቅላይ ቤተ ክህነት ደረጃ እየተከበረ ነው። ከዚህ በኋላ ግን ትላንትና የሚያስገርም አውደ ምሕረት መካከል አንዱ በእንተ ስማ ለማርያም ለእኔ ተማሪ ነበር። በእንተ ስማ ለማርያም ለእኔ ተማሪ ከዚህ በኋላ ፕሮጀክቶችን የሰራናቸውን የጉባኤ ቤት ዶክመንተሪዎችን እንለቅላችኋለን። ክቡራን ተመልካቾቻችን ከላይ እየተተኮሰብኝ ዝቅ ብለን የሰራ ነው። በተተኮሰ ቁጥር እየበረገጉ ተማሪዎቻችን የጠፉበትን library ሳይኖር ቤተ መጻሕፍትን አስቀድማ የከፈተች ቤተ ክርስቲያን የዛ ባለሙያ ልጆች ቀለም ሳይኖር ወረቀት ሳይኖር እስክሪብቶ ሳይኖር ትራንስፖርት ሳይኖር እውቀትን ያቆየችዋ ቤተ ክርስቲያን ዛሬ ምን ላይ ያለችን የሚለውን በእንተ ስማ ለማርያም ለእኔ ተማሪ አንዳንድ ተማሪ ይኑረን ነው ሀሳቡ፣ ሌላ ነገር አይደለም። ኦርቶዶክስ ነህ፣ ኦርቶዶክስ ነሽ ከሆንክ ከሆንሽ አንድ challenge ከፊት አስቀምጠናል። አንድ ተማሪ ያዙ በአመት በገጠር ያለ አማራ ክልል፣ ኦሮሚያ ክልል፣ ደቡብ፣ ትግራይ፣ ምዕራብ ኢትዮጵያ፣ ደቡብ ኢትዮጵያ፣ ሲዳማ፣ ሐረር፣ ጋምቤላ፣ ቤኒሻንጉል፣ አፋር፣ ሐረሪ፣ even ጅግጅጋ፣ ሁሉም ያልጠሯችሁ ክልል ካላችሁ ይቅርታ፣ መሀል አዲስ አበባንም ጨምሮ በሁሉም የሀገሪቷ ቦታዎች የአብነት ተማሪዎችን ደግፈን ይዘን ጉባኤ ቤቱን ዘርግተን ለቤተ ክርስቲያን ልጆችን ለቤተ ክርስቲያን አባቶችን እናወጣለን። ከዚህ በፊት አባትነት ደረጃ ላይ ሳይደርሱ አባት ልሁናችሁ ብለው ብር ከፍለው ጳጳስ የሆኑ ግለሰቦችን ሽረን በመንፈስ ቅዱስ እየተመሩ አባቶቻችን የሚመርጧቸው ጳጳሳትን የምናወጣበት አንዱ መንገድ ነው። Invest ባላደረግንባቸው ግለሰቦች ላይ ትችት እንጂ ሌላ ነገር ልናደርግ አይገባም። እነዚህ የመጡት አሁን የኛ ዘመን ማረሚያ ናቸው። ልጆቻችን ጳጳስ እንዲሆኑ፣ ልጆቻችን ካህን እንዲሆኑ፣ ልጆቻችን ዲያቆን እንዲሆኑ እናበርክት። ልጆቻችን እንኳን ባንሰጥ ራሳቸውን የሰጡ ተማሪዎቻችን ተሜ በልመና ከጉባኤ ቤቱ እንዳይኮበልል፣ በወቅታዊ ስራ ላጨዳ እንዳይወጣ አንዳንድ ተማሪ ይዘን የዓመቱ ወጫችንን ይዘን የአብነት ትምህርት ቤቱን የምናስቀጥልበት፣ መምህሩን አለን የምንልበት፣ ጉባኤ ቤቱ እንዳይዘጋ ከጎን የምንቆምበት ጊዜ አሁን ነው። ኦርቶዶክስ ከሆንሽ፣ ኦርቶዶክስ ከሆንሽ ይሄንን አድርግ፣ ይሄንን አድርጊ። ይሄንን ለማድረግ እግዚአብሔር ምንም ነገር አላሳጣንም። ማህበረ ቁስቋም የሚባል አንድ እግዚአብሔር ያሰባሰባቸው ወጣቶች የቤተ ክርስቲያን ክንዶች አሉ። ማህበረ ቁስቋም በማይገባበት እየተገባ በሁሉ ቦታ እየሄደ የአብነት ትምህርት ቤቱ እንዲቋቋም በሁሉም ክልል እየሰራ ያለ መንፈሳዊ ማህበር ነው። ይህ ማህበር ነገ በብዙ ነገሮች ይመጣል። ኦርቶዶክሳውያን ተጠቀሙ፣ እንነግራችኋለን። ብቻውን ይሄንን መርሃ ግብር ብቻውን ይሄንን ፕሮጀክት ቀርጿል። ከአሁን በኋላ ብቻውን አይሆንም። ማህበረ ቁስቋም እኛ አለን፣ እናንተ አላችሁ። እኛ አለን፣ እናንተ አላችሁ፣ ትሸከሙታላችሁ። ከስር በምትመለከቱት የባንክ account የማህበረ ቁስቋም account ነው። እሱን እየተጠቀማችሁ ማህበሩን አግዙ። ይሄንን ነው የምትሰሩት። ይሄን ጉባኤ አዘጋጅተዋል። በእንተ ስማ ለማርያም ለእኔ ተማሪ ጉባኤ አቅሌሲያ በ4 ኪሎ ቅድስት ሥላሴ መንፈሳዊ ዩኒቨርሲቲ አራተኛ ፎቅ እልፍ ነበርን። ከገቡት ይልቅ የተመለሱት
ንጽሕት በድንግልና።
በጣም በሚያስገርም መልኩ እንደምትመለከቱት እጅግ በጣም በሚያስገርም በሚያስደንቅ መልኩ እግዚአብሔር ባርኮ ጉባኤያችንን እንዲህ እንድንጨርስ አድርጎናል።
ንጽሕት በድንግልና አልባቲ ሙስና ተወልደ ወልድ እምኔሃ ሚካኤል መልአክ በክነፍ
በጣም የሚያስገርም የሚያስደንቅ እግዚአብሔር ቸርነቱን ያየንበት በጣም የሚያስገርም እግዚአብሔር አትረፍርፎ እንዲህ አብዝቶ አሳየን። ክቡራን ተመልካቾቻችን የተዋሕዶ ልጆች፣ በነገራችን ላይ እንደምታዩት ነው። ይሄን አዳራሽ ትልቅ የሚባለው አዳራሽ በኢትዮጵያ ኦርቶዶክስ ውስጥ ይሄ ነው ትልቁ።
ከገባው ይልቅ የቀረው ይበልጣል። ወደ አዳራሽ መርሃ ግብሮች ሲሄዱ እንደው ዝም ብላችሁ አንዳንዴ ደግሞ አታላዝኑ። እንደው የቤተ ክርስቲያን መርሃ ግብር ወደ አዳራሽ ወሰዳችሁ አትበሉ። ጉባኤ ስለሌ እንትን አዳራሽ ስለሌለን ነው። አዳራሹን ደግሞ መስራት የኛ ኃላፊነት ነው። እግዚአብሔር ይረዳናል፣ እናድርገዋለን። በዚህ መልኩ በእንተ ስማ ለማርያም ጉባኤ አቅሌስያ ተጠናቋል። ክብር ለመድኃኔ ዓለም፣ ምስጋና ደግሞ ለማህበረ ቁስቋም። ይህንን የሚመራው ወንድማችን ዶክተር መሳይ አይተኛ አንለው። እኔ እኮ አንዴ ክቡር ጠቅላይ ሚኒስትሩን እንዳለው ነውና እኔም እውነት ትተኛለህ ብዬ ሁሉ የምጠይቀው ወንድማችን ነው። በእድሜ በጤና ይጠብቅልን። ሁለተኛው ጉባኤ ደግሞ በሚሊኒየም አዳራሽ የተገኘው ሰኔ 23 ነገን ዛሬ እንታደግ በኢቲ አርት ሚዲያ የተዘጋጀው ማዕዶት ለኢትዮጵያ ገቢው በከፋ ሀገረ ስብከት ለሚገኝ አብነት ትምህርት ቤት የሚውል በጣም በሚያስገርም መልኩ እጅግ በተዋጣ መልኩ ከጅማሬው ጀምሮ እስከ ፍጻሜው እግዚአብሔር ይህንን ስላደረገ እናመሰግነዋለን። እግዚአብሔር ይህንን ስላደረገ ከልብ ነው የምናመሰግነው። ተመልከቱት ደግሞ የኢቲ አርት ሚዲያ ያዘጋጀው ማዕዶት ለኢትዮጵያ። እግዚአብሔር ከኛ ጋር ስለሆነ እንግዲህ ሁሉን ነገር አድርጓል። ክብር ለመድኃኔዓለም። ትላንትና ማዕዶት ለኢትዮጵያ እጅግ ያረካ ነበረ ሚሌኒየም አዳራሽ ላይ። እግዚአብሔር አልፈቀደልኝም፣ አላገዘኝም። ልክ እንዳልኳችሁ ለትልቅ ስራ በአዲስ አበባ ውጪ ነበርኩኝ። ጉባኤ አክሌሲያንም እንዲሁ ማዕዶት ለኢትዮጵያንም መካፈል አልቻልኩም ነበረ። እንግዲህ ነሐሴ ላይ አለን ጉባኤ አቅሌሲያ ድጋሜ እንገናኛለን። ነሐሴ 5 እንገናኛለን በዚሁ አዳራሽ በቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ነሐሴ 5 ደግሞ እግዚአብሔር ታላቅ ነገርን ያደርግልናል። ከእንደገና የምንሰባሰብበት ጊዜ ይሆናል። ማዕዶት ለኢትዮጵያም ደግሞ የሚቀጥል ይሆናል ይመስለኛል። ምኔን አላወራሁትም፣ ግን ወደ ጳጉሜ አካባቢ የሚጠጋ ወይም ከዛ በፊት ይመስለኛል። እግዚአብሔር ይረዳናል። ሁሉም ጉባኤዎች ሙሉ ሆነው ሁሉም አንዳንዴ ለምን ሁለቱን በአንድ አደረጋችሁ፣ የትኛውን እንሂድ የሚል ጥያቄዎች ነበሩ። ከተማ ውስጥ ያለው ሰው ለሁለት አዳራሽ ብቻ የሚመልሰው ነው እንዴ? ሁለት አዳራሽ አይደለም 20 አዳራሽ ቢመጣ 20 አዳራሹ ሞልተን አናልፍም እንዴ? ሞልተን እኮ የምናልፍ ተዋህዶች እኮ ነን ነው ወይስ ማታ ማታ የሚጨፍሩት ተዋህዶነት ቀን ቀን አይቆጠሩ? ቀን ቀን ተዋህዶ ሆኖ ማታ ማታ ለመጨፈር እሱን ተው፣ ቁረጡ። በቃ ሁለት እግር አለኝ ተብሎ ሁለት ዛፍ ላይ አይወጣም፣ ለሁለት ንጉስም አይሰግድ። ወደ አንዱ እናምራ ማለት ነው። ወደ ሌላ ጉዳይ እናምራ። ክቡራን ተመልካቾቻችን፣ አንዴ እኔ ስለ እኔ አንድ ነገር ልገልጽላችሁ ፈልጋለሁ። ፖለቲከኞች ከመጀመሩ ነው ቄስ የሆንከው ይሉኛል፣ ይደውሉልኝና ለመንቆር የወቅቱ ፖለቲከኞች እንዴት ነው ከመጀመሩ ነው ቄስ ስለ ቤተክርስቲያን ያወራው? እኔ ከልጅነት ከ40 ቀኔ ጀምሮ የቤተክርስቲያን ነኝ። ተጠምቄ ስመ ክርስትናን ወስጄ ልጅነትን ወስጄ በቤተክርስቲያን ውስጥ ነው ያለሁት። ስለዚህ የቤተክርስቲያን ለመሞገት ካህን መሆን አይጠበቅብኝም፣ ዲያቆን መሆን አይጠበቅብኝም፣ ጳጳስ አሊያም ሰንበት ተማሪ ወይም ደግሞ በመዋቅር ውስጥ ስብከተ ወንጌል ምናምን መሆን አይጠበቅም። ለቤተ ክርስቲያን እኔም ልጇ ነኝ። ስለ ቤተ ክርስቲያን የሚነሱ ጉዳዮች በሙሉ ይመለከታል። ስለዚህ ያን ያህል እንደምታጋንኑት ለቤተ ክርስቲያን ጠበቃ የሆንኩ ሰው አይደለሁም ነኝ ብዬ አላስብም። እንትንም ቤተ ክርስቲያን ከኔ የተሻሉ እልፍ ጠበቃም አትፈልግም። ለእኛ ናት ጠበቃ ቤተ ክርስቲያን። ምንም እንትን የሚል ነገር አይደለም። በቤተ ክርስቲያን ደግሞ ያላችሁ እህት ወንድሞቼ፣ አንዳንዴም ደግሞ አባቶች መምህር ትሉኛላችሁ ሲደወል ምናምን፣ በፍጹም እኔ መምህር አይደለሁም። አደራ በምድር በሰማይ በፍጹም ምንም ክህነትም የለኝም። ግን ባለሙያ ነኝ፣ ጋዜጠኛ ነኝ። እንደው አልሆንም አላደልንም እንጂ ጋዜጠኝነት በራሱ ዘርፍ አለው። እንደው ዝም ብለው ጠዋት ተነስቶ የሚሄድ እንደ መንገደኛ እንትኑንም ምናምን አይደለም። ጋዜጠኝነት በራሱ የራሱ ዘርፍ አለው። የምርመራ ስራ የሚሰራ ጋዜጠኝነት አለ። በእቅድ ደግሞ ዜናዎችን የሚሰራ ሌላም ጋዜጠኛ አለ። ተልእኮን በደብዳቤ የሚሰራ ጋዜጠኛ አለ። አዘጋጅ ሆኖ የሚያዘጋጅ አለ። በጣም የተለያዩ ሙያዎች አሉ። የምርመራ ስራዎች ውጪ ደግሞ የፍርድ ቤትን ብቻ የሚከታተል አለ። ለምሳሌ እህታችን ታሪክ አዱኛ በፋና ቤት የምታገለግለው ቀድሞ በዛሚ ቤት አብረን የምንሰራ ፍርድ ቤት ላይ specialist አድርጋለች። ይቺ ሴትዮ ጠበቃ ናት ማለት አይደለም፣ ወይ ይቺ እህቴ ጠበቃ ናት ማለት አይደለም።
በሀገራችን እንደውም ጋዜጠኝነት ሲሸለም የሚሸለም ከሆነ በዚህ በዘርፉ ልክ ነው መውጣት መቻል ያለበት እንጂ በ2 ሰዓት የሚሰራ ፕሮግራም በአንድ ወር ተለፍቶ ከሚሰራ ፕሮግራም ጋር አይደለም። ስለዚህ ጋዜጠኝነት ዘርፍ አለው። ይህቺ ልጅ ልክ እንደምሰራው specialist እንደሆነችው ሄኖክ ስዩምን ማንሳት እንችላለን። ተጓዡ ጋዜጠኛ በቱሪዝም ላይ special እንዳደረገ ሁሉ እኔም በሃይማኖታዊ ነክ ጉዳዮች ላይ specialist አድርጌያለሁ። ግን የሚለየው ውግንናው ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና ኢትዮጵያዊነት ላይ የሆነ የግል ቻናል ስላለ ልክ ጋዜጠኝነትን exercise እያደረግኩ እንጂ ክህነቱም ማዕረጉም ኖሮኝ አይደለም፣ መምህርነትም የሚገባኝ አይደለሁም፣ አልደረስኩም። ገና በፍጹም ያልተማርኳቸው እልፍ ጉዳዮች አሉ። የተነሳ ነው ከተራ ትንሽዬ ቁጭት። እኛም እኮ ለቤተ ክርስቲያን አለን፣ ቢያንስ ተደርጎልናል፣ የሆነ ነገር ሲደረግባት አታድርጉባት ብለን መናገር እንድንችል ብቻ ነው የመጣ ነው እንጂ ከዛም ልክ እንደተባለው እንደዛ እንደዛ ነገር አጫውቶን ወይም ደግሞ ከዚህም ደግሞ ስልጣነ ክህነት ኖሮን አይደለምና ሁለታችሁም እባካችሁ ተረዱን፣ አባቶችም እንዲሁም ደግሞ እህት ወንድሞቼም በዛ በኩል በፖለቲካውም ያላችሁት። ስለዚህ እኔ ጋዜጠኛ ብባል ደስ ይለኛል። በቂ ነው፣ በቃ ጥሩ ነው፣ ለእኔ በቂ ነው። እንደው ከአክብሮት እንደሆነ አውቃለሁ መምህር የምትሉኝ በእኛ ቤት ያላችሁት፣ ከፖለቲካው ጎን ደግሞ ያላችሁት ያው አሽሙር እንደሆነ ይገባኛል። ግን እንቶ እዚህ ጋር እናብቃው፣ ይቅር። ቦርጭ መቀነስ ትፈልጋላችሁ? ቦርጫችሁ እንዲቀንስ መቀነስ እንግዲህ አንድ ሴት ቦርጭ በትንቢት ቀንሳለሁ ብላለች። እስቲ ተመልከቷት፣ ስሟት ይቺን ሴትዮ።
ይሄ ቦርጭ እንዲጠፋ ትፈልጋለህ?
እፈልጋለሁ። ይጥፋልኝ።
ሁልጊዜ ትጨነቃለህ።
በጣም።
መልበስ ሁሉ አቅቶሃል።
እግሬን ሁሉ ሰበረው እሱ። እግሬን ተሰብሬያለሁ ከዚህ በፊት።
ይሄኛውን የሰበረ?
አዎ፣ ክብደት ይቀንስ።
እኔ እኮ አሁን ጌታ ስላለኝ በእምነት ያዙ። የተቸገራችሁ ሰዎች ካላችሁ ከፍ አሁን ኪሎውን ታውቃለህ?
አውቀዋለሁ። 100 ምናምን፣ 110።
ስለዚህ ከዚህ ጸሎት በኋላ ይኸው የማገለግለው ጌታ ትመሰክራለህ?
መሰክራለሁ።
ከፍ አድርጉ እጆቻችሁ። አላስፈላጊ ስቦች በሙሉ አሁን መቅለጥ ይጀምሩ።
አሜን።
ጤናን የነሱ እንደሚገባው እንደሞ እንደ እድሜክ አይደለም እድሜ
ከትንቢቱ በኋላ body mass index ኡን ማስላት ጀምራለች። ደግሞ እንደ እድሜ አይደለም ብላለች። እና ያው እንግዲህ ቦርጭ ከቸገራቸው መካከል አንዱ እኔም ነኝና ማለት የእግዚአብሔርን ቤት መቀለጃ ሲያደርጉት እግዚአብሔርን እናውቃለን የሚሉ አካላት ይገርመኛል። አንዳንዴ ምን ይመስላችኋል መሰለች፣ ያው እንደዚህ አይነቱን ተችተን ወይ እንዲህ አይነቱን ነገር ተናግረን አናልፍም። የሚደንቀኝ ነገር አለ። እኔ በአንገቴ ማተብ እንዳሰርኩ እያዩኝ፣ ተዋህዶ እንደሆንኩ እያዩኝ፣ በድንግል ማርያም ልጅ ተወልዶ ለእኔ ሲል የሞተ ደግሞም ደግሞ ወደ ሰማይ ያረገ አባት እንዳለኝ እያወቁ ጌታን ተቀበል ይሉኛል። እኔ በጣም የሚገርመኝ ሀገራችን ውስጥ ሃይማኖት የለሽ እየበዛ ባለበት ሰዓት ጊዜና ሀብታቸውን ለዚህ invest ማድረግ ሲኖርባቸው ከጎን እኔን መፈለጋቸው ያስገርመኛል። እኔና እናንተን መፈለጋቸው ያስገርመኛል። ሌላው ይቅር የተሸከምኩት መስቀልን አትተዉት፣ በልቤ ያለውን ተዉት። ከቤታችሁ ወጣ ስትሉ በየትኛውም አቅጣጫ ተራራ ላይ የምትመለከቷት ህንፃ ቤተ ክርስቲያን ብቻ ወንጌል እኮ ናት። ምንም ህንፃ ዲዛይኑ ብቻ እኮ ሰባኪ ነው። ሌላው ይቅር ህንፃ ቤተ መቅደስ ውስጥ ያለውን ፈውስና ድህነት ተዉት። ህንፃ ቤተ መቅደስ ውስጥ ያለውን ክህነትና ስርዓት እርሱት። ህንፃው ብቻ እኮ ስብከት ነው። ህንፃው ብቻ። አሁን አንዳንድ ቦታ ሰምተናል፣ በኖህ መርከብ ምናምን ገምተናል ምናምን የሚባል ማለት በኖህ መርከብም ቀድማ የገነባች በኖህ መርከብም ቤተክርስቲያን እንደሚገነባ ያስተማረች እቺ እውነት። እና እባካችሁ እንደው እንደነዚህ አይነት ሰዎች መጽሐፍ ቅዱስን ይዛችሁ ከሰማይ ጋር ነው እንጂ እግዚአብሔር በእግዚአብሔር ስም ሰብ ይቃጠላል አይቃጠልም እያልኩ አይደለም። ይሄ ሲኖትራክ ታገኛለህ አይገኝም እያልኩ አይደለም። ሲኖትራክ የሚያገኘው ሰው በስነ ምግባር ታንጾ በእግዚአብሔር ቤት አድጎም መኖር መቻል አለበት። ያንን ስበኩት የሚል ነው። አንዳንዴ እኔ ቀጣዩን ቪዲዮ ደግሞ ላሳያችሁ። ጠቢብ ለራሱ አይሆንም ይባላልና ፈውስ አገልግሎት ላይ ያለው ወንድማችን ነው። ተመልከቱት።
Qabaa baasaa nama kufti. Balbala ulfinaan sii banai. Ingaajja tokkicha xaa'uun kee.
Ingaa balbala namaarra deemuun kee, ingaa gola namaa keessa taa'uun kee, ingaa bara salphinaa ofirratti ilaaluun kee, ingaa abdii kutachuun kee. Mul'adhu maqaa Yesuusin, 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 mul'adhu maqaa Yesuusin. Tokko, lama, sadi. Maqaa Gooftaa Yesuusin. Afuufeera maqaa Yesuusin. Rakkina harka keerraa harcaafachiise. Gadda harka keerraa harcaafachiise. Hiyyummaa harka
እና በጣም የገረመኝ ያስደነገጠኝ ስለሆነ ነው። እጅግ በጣም የገረመኝም ያስደነገጠኝም ስለሆነ ነው። እኔ የምተነበየው እኔ ድኜ ነው አይደል? እኔ ካልዳንኩ ድኜ ከሆነ መልካም። ትንሽ የተገላቢጦሽ ነገሮች ስለሆኑብኝ ነው። ክቡራን ተመልካቾቻችን ከኔ ጋር ስላላችሁ ከልብ አመሰግናለሁ። ነጋሽ ሚዲያ ነው እየተከታተላችሁ ያላችሁት። የሚገርም አንድ አስገራሚ ቪዲዮ አለኝ። ከዛ በፊት ግን ወደ ቅድስት ሀገር ኢየሩሳሌም ከዮድ አቢሲኒያ ጋር ትጓዛላችሁ፣ ፈቃዳችሁ ከሆነ እግዚአብሔር ከረዳችሁ። ደብረ ታቦርን በኢየሩሳሌም በቅድስት ሀገር ኢየሩሳሌም ነሐሴ 8 አካባቢ ይመስለኛል ጉዞ ይነግሯችኋል። በደንብ ስልክ አለ፣ ደውሉ፣ ተሳለሙ። እግዚአብሔር ከረዳችሁ። ማስታወቂያውን ሰምተን እንመለስ።
ደስ ብሎናል። እንኳን ደስ ያላችሁ። ጊዜ የተሰጥቶን ዘመን ስለተጨመረልን ከእጃችን መባ በልባችን ምስጋና ይዘን ወደ ቅድስት ሀገር ኢየሩሳሌም ልንጓዝ ነው። እንኳን ለደብረ ታቦር በዓል በሰላም በጤና አደረሶ እየተባባልን ቡሄን በቅድስት ሀገር ኢየሩሳሌም ከዮድ አቢሲኒያ የጉዞ ወኪል ጋር ይጓዙ። በማቴዎስ ወንጌል ምዕራፍ 17 እንዲህ ይላል። ጴጥሮስም መልሶ ኢየሱስን ጌታ ሆይ በዚህ መሆን ለእኛ መልካም ነው፣ ብትወድስ በዚህ ሦስት ዳስ አንዱን ላንተ፣ አንዱን ለሙሴ፣ አንዱን ለኤልያስ እንስራ አለ። እኛም ዮድ አቢሲኒያዎች ሙሴ ኤልያስ ከተነጋገሩበት፣ ጴጥሮስ ከጠየቀበት፣ ያዕቆብ ዮሐንስ ከተገኙበት ታላቅ የበረከት ስፍራ ልናሳልሞ ዝግጅታችንን አጠናቀናል። ደህንነቶ ኃላፊነታችን ነውና በጉዞ እንዳያስቡ። ዮድ አቢሲኒያዎች ነን። ለመመዝገብ በ0913 27 44 11 ወይም በ0927 35 66 53 አሊያም በ0927 35 66 54 ይደውሉ። ልብ ይበሉ፣ ወደ ቅድስት ሀገር ኢየሩሳሌም የሚጓዙት ስለከፈሉም ብቻ አይደለም፣ በመድኃኔ ዓለም ከተፈቀደሎት ጭምር ነው እንጂ። የጃንደረባው ጉዞ ወደ ቅድስት ሀገር ኢየሩሳሌም።
ክቡራን ተመልካቾቻችን ከማስታወቂያው መልስ ተመልሰን ተገናኝተናል። ከኔ ጋር ስለሆናችሁ ከልብ አመሰግናለሁ። እያገዛችሁንም ስለሆነ ከልብ ነው የማመሰግነው። ተከታዩ ዝማሬ ልቤን ገዝቶታል። የት እንደሆነ አላወቅኩም በእውነት። እኔ እንዲህ እንዲህ አይነት ዝማሬዎች እንዲህ እንዲህ አይነት አገልግሎቶች ሲታይ መንፈሳዊ ቅናቴ በጣም ነው ከፍ የሚለውና እግዚአብሔር ይረዳናል። እንደነዚህ አይነት ቦታዎች ላይ መታደም በራሱ ያስደስታል። በዚህ ቦታ ላይ መገኘትን ልብን ይሰውራል። እስቲ የትኛው ቤተክርስቲያን የትኛው ደብር እንደሆነ አካባቢ እንደሆነ ከስር comment ላይ የምታውቁ እስቲ ይሄንን ዝማሬ ያሳውቁኝ። ከዝማሬው በኋላ ለስንብት ከኔ ጋር እንመጣለን።
ዘኢትዮጵያ ደካማ መስሏቸው በአንድ እግሩ ሲያዩት ባለ ስድስት ክንፉ ክንድን አባት እርሱ ሲያነሳው ትናገር ደብረ አስቦ እግሩ ሲዋጥ እሳት ተቀማጥሎ ገድሉ ታምራት እጅግ ብዙ ነው። ጣዖትን አዋ ለተሸለመው የተዋሕዶ ተክለ ሐዋርያ አባ ተክለ ሃይማኖት ዘኢትዮጵያ ከካህናት መካከል ኅሩይ ተብዬ መጣሁ ከገዳም ልሳለም ኢትዮጵያዊ ቅዱስ አባ ተክለ ሃይማኖት ወልደ ዋሕድ ብለህ በቤቱ ቀድሰ ገድሉ ታምራት እጅግ ብዙ ነው። ጣዖትን አዋ ለተሸለመው የተዋሕዶ ተክለ ሐዋርያ አባ ተክለ ሃይማኖት ዘኢትዮጵያ የባረከው ውሃ የረገጠው መሬት ጥላ ያረፈበት ሆኗል ጸበልነት። ኑና ተመልከቱ ድውያን ሲፈቱ ቃል ተክለ ዛሬም እንደ ጥንት ገድሉ ታምራት እጅግ ብዙ ነው። ጣዖት የተሸለመው የተዋሕዶ ተክለ ሐዋርያ አባ ተክለ ሃይማኖት ዘኢትዮጵያ። ንሴብሖ ንሴብሖ ለእግዚአብሔር፣ ንሴብሖ ንሴብሖ ለእግዚአብሔር። ስቡሕ ዘተሰብሐ፣ ስቡሕ ዘተሰብሐ፣ ስቡሕ ዘተሰብሐ፣ ስቡሕ ዘተሰብሐ። እናመስግነው እናመስግነው እግዚአብሔርን፣ እናመስግነው እናመስግነው እግዚአብሔርን። ምስጉን ነው የተመሰገነ፣ ምስጉን የተመሰገነ፣ ምስጉን ነው የተመሰገነ፣ ምስጉን ነው የተመሰገነ። ንሴብሖ ንሴብሖ ለእግዚአብሔር፣ ንሴብሖ ንሴብሖ ለእግዚአብሔር። ስቡሕ ዘተሰብሐ፣ ስቡሕ ዘተሰብሐ፣ ስቡሕ ዘተሰብሐ፣ ስቡሕ ዘተሰብሐ። እርሱ እንደ ንብ አውራ ፈረሱ እንደ አሞራ፣ እርሱ እንደ ንብ አውራ ፈረሱ እንደ አሞራ፣ ጊዮርጊስ ጊዮርጊስ ኢትዮጵያን አደራ፣ ጊዮርጊስ ጊዮርጊስ ተዋሕዶን አደራ፣ ጊዮርጊስ ጊዮርጊስ ኢትዮጵያን አደራ፣ ጊዮርጊስ ጊዮርጊስ ተዋሕዶን አደራ። እርሱ እንደ ንብ አውራ ፈረሱ እንደ አሞራ፣ እርሱ እንደ ንብ አውራ ፈረሱ እንደ አሞራ፣ ጊዮርጊስ ጊዮርጊስ ኢትዮጵያን አደራ፣ ጊዮርጊስ ጊዮርጊስ ተዋሕዶን አደራ፣ ጊዮርጊስ ጊዮርጊስ ኢትዮጵያን አደራ፣ ጊዮርጊስ ጊዮርጊስ ተዋሕዶን አደራ። እርሱ እንደ ንብ አውራ ፈረሱ እንደ አሞራ፣ እርሱ እንደ ንብ አውራ፣ ጊዮርጊስ ጊዮርጊስ ኢትዮጵያን አደራ፣ ጊዮርጊስ ጊዮርጊስ ተዋሕዶን አደራ፣ ጊዮርጊስ ጊዮርጊስ ኢትዮጵያን አደራ፣ ጊዮርጊስ ጊዮርጊስ ተዋሕዶን ከደመና በታች እንዳይቀር ጸሎት፣ ከደመና በታች እንዳይቀር ጸሎት፣ አሳርጊው አሳርጊው ማርያም እናቴ፣ አሳርጊው አሳርጊው ማርያም እናቴ፣ አሳርጊው አሳርጊው ማርያም እናቴ፣ አሳርጊው አሳርጊው።
ክቡራን ተመልካቾቻችን ከኔ ጋር ስለነበራችሁ ከልብ አመሰግናለሁ። ነጋሽ ሚዲያን የተከታተላችሁት ነጋሽ ሚዲያን like፣ share፣ subscribe አድርጉት። ነጋሽ ሚዲያን ብቻም አይደለም አርአያ የጠፋ የምትላችሁ ቃለ ቀርን የተሰኘ ቻናል አለው። ቃለ ቀርን እሱን subscribe አድርጉ፣ share አድርጉት። ከአርአያ ጋርም እነዚህኑ ጉዳዮች ታገኛላችሁ፣ እንደውም ከኔ በተሻለ መልኩ ማለት ነውና ቃለ ቀርንን subscribe ማድረጋችሁን share ማድረጋችሁን አትዘንጉ። ነጋሽ ሚዲያንን በዛው ልክ ከፍ አድርጉት። ስለ ሁሉ ነገር እግዚአብሔር ስለረዳን ከልብ አመሰግናለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን። መልካም ጊዜ።